ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ወገኖቼ እንደምን አላችሁ? ደህና ናችሁ? ይህ ሳምንታዊ ከመጽሐፍ ቅዱስ ጥያቄና መልስ የምናቀርብበት የምንወያይበት ክፍለ ጊዜ ነው። Dark ሆኗል። እስኪ እንግዲህ ለማንኛውም ለማስተካከል ሞክራለሁ። Think እንደዚህ ቢል ይሻላል መሰለኝ። እንዴት ናችሁ? ሰላም ናችሁ ወይ? አንድ ሰው ገብቷል። እንግዲህ ያላችሁን ጥያቄ በዚህ እንድታቀርቡ እጋብዛለሁ። በዚህ ፕሮግራም በመጽሐፍ ቅዱስ ውስጥ በመግባት በተለያዩ የመጽሐፍ ቅዱስ ክፍል ያሉ የመጽሐፍ ቅዱስ የመጽሐፍት ክፍሎችን እያየን እንወያያለን ማለት ነው። በዛም ተመልክቶ ደግሞ መጽሐፍ ቅዱስን አስመልክቶ ሰዎች ለሚያቀርቧቸው ጥያቄዎች መልስ ለመስጠት እሞክራለሁ። እንዲሁም ደግሞ ወንድሞችና እህቶች በዛ ታግዙኛላችሁ ማለት ነው። ያ በቀላሉ መጽሐፍ ቅዱስን እንድንረዳና ወደ ጠለቀው ወደ እግዚአብሔር እውቀት እንድንገባ በር ይከፍትልናል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እስከ ዛሬ ድረስ መዝሙር አቀርብ ነበር። ከአንዳንድ ወገኖች የሚቀርቡ ከአንዳንድ ወገኖች ያሉ አንዳንድ ዘማሪዎች ያሉትን የእነሱን መዝሙሮች በማቅረብ ፕሮግራሙ እስኪጀምር እጠቀም ነበር። ካሁን በኋላ ግን የምጠቀም አይመስለኝም። በጣም አሳዛኝ ሁኔታ እየደረሰ ነው ያለው። የተሰማኝ ነው ያለው፣ እያዘንኩ ነው ያለሁት። በተለይም ዘማሪዎች እና እንዲሁም ደግሞ የዘማሪዎችን እንትን የሚይዙ ሰዎች የእግዚአብሔርን ነገር ለራሳቸው ጥቅምና ለግላቸው ያለምንም ፍርሃትና ያለምንም ስጋት ለገንዘብ ማምረቻ ለገንዘብ ማግኛ እየተጠቀሙበት ያሉበት ጊዜ በመሆኑ አሳዛኝ ነው። ይሄ ለማንኛውም ሰዎች መግባት ሲጀምሩ ሶስት ሰው አሁን ገብታችኋል። ግቡ፣ ገባ ገባ በሉ ወገኖቼ። ሳምንታዊው okay ነው ወገኖቼ፣ ገባ ገባ በሉ እላለሁ። YouTube live ነው። ያ እንግዲህ ጥያቄዎችን አቅርቤ ነበር፣ ማለትም አስቀድሜ ማሳሰቢያ ሰጥቼ ነበር። ሰዎች ምንድን ነው ይህ ፕሮግራም? Okay, four አራት ገብታችኋል። በዚህ ፕሮግራም መገኘቱ አይጠቅማችሁም ወይስ እንዴት ነው? ያንን ልናስብበት ይገባል። ዋናው ነገር ሰዎችን የሚጠቅም ካልሆነ አንድ ነገር ምንም ፋይዳ ሊኖረው አይችልም ማለት ነው። አዎ ገባ ገባ በሉ። አሁንም እየገባችሁ ነው። እግዚአብሔር ስሙ ይባረክ። ስለዚህ አንዱንን ላንብላችሁና ከ YouTube ባለፈው ሳምንት ጥያቄ እና መልስ አድርገን ነበር። ከአንድ ያ ባለፈው ሳምንት መሰለኝ ትዝ ይላችሁ ከሆነ የነበራችሁ ክቡር ነው ኢየሱስ ለዘላለም ነበር። ካንተም ጥያቄና መልስ ስናቀርብ የወንድማችን የአገኘው ይደግን መዝሙር ተጠቅሜ ነበር። አሁን YouTube ላይ ክስ ተመስርቷል እና አነብላችኋለሁ ይህንን ማን እንዳቀረበው። As copyright content was found in your video, the claimant is allowing this content to be used in your YouTube video. However, ads might appear on it. ማን ነው ይህንን እንትን ያደረገው? የጽዮን ተጓዥ ነኝ የሚለው የወንድማችን ነው። The Christian Sound Recording TuneCore on behalf of the Christians እነዚህ ናቸው ክሱን ያቀረቡት። ከስሙም የቀረበው ምንድን ነው? መዝሙሩን ተጠቅሟል ነው።
መዝሙሩን ተጠቅሟል ነው። አዎ ተጠቅሜያለሁ። አገር እያየው በደመቀ ፀሐይ ተጠቅሜያለሁ። ክርስቲያኖች ናቸው ብዬ ነን ሁላችንም ብዬ ስለማምን የወንድማችን ያገኘው ይደግን ተጠቅሜያለሁ። እነዚህ ግሩፖች ግን እንግዲህ የእሱን መዝሙር ወስደው ደግሞ በዚህ ላይ ክስ ያደርጋሉ ማለት ነው። እና የ YouTube account ኤን ለማዘጋት ነው ጥረቱ። የ YouTube account ኡ ይዘጋል። ለምን? YouTube ላይ የሌላውን መዝሙር ወይም የሌላውን ንብረት እንትን ማለት ያለ ፍቃድ መጠቀም አይቻልም፣ ይዘጋል። ትዝ ይላችሁ እንደሆነ ባለፈው አመት፣ ከአመት በፊት ነው፣ የወንድማችን የአውታሩ ከበደ መዝሙር ተጠቅሜ ተዘግቶ ነበር፣ እንትን ታግጄ ነበር። ከዛ አውታሩን ለምኜ ደውዬ አነጋገርኩት። እሺ እረዳሃለሁ ብሎ ነበር። ሳያነሳው ቀረ። 3-4 ጊዜ ደወልኩኝ። በቃ ተስፋ ቆረጥኩ፣ ተውኩትኝ። ሌላ ቻናል ከፍቼ ተጠቀምኩኝ እና ያንን መጠቀም አልቻልኩም። ያኔ እንግዲህ አመቱ ሲደርስ ተከፈተልኝ። አመቱ ሲደርስ ተከፈተ። ካሁን በኋላ ባለፈው እንዳልኩት የአውታሩን መዝሙር አልጠቀምም። ከዛ መረጥኩኝ የሸዋዬ አገኘሁ እና አንዳንድ መዝሙሮች እነዚህ እንትን ሊሉኝ ይችላሉ ብዬ እነሱን መጠቀም ጀመርኩ። የእሱም ደግሞ አሁን ዛሬ ክስ ተመስርቷል። እንግዲህ ጌታ ይጠብቀው እንትኔን እንጂ አካውንቴን ሳይዘጋ አይቀርም። እና ከአሁን በኋላ የማንንም አልጠቀምም። ዛሬ የሰዶም ነጋዴዎች ምድሪቱን ሞልተዋታል ብል ይሻለኛል ካልከበዳችሁ። በለመለመችው በሰዶም ምድር ላይ ይነግዱ የነበሩ ያወጡ ያወርዱ የነበሩ ነጋዴዎች አሉ ነበሩ፣ ዛሬም አሉ። ዘማሪዎች ወደዛ ነው አብዛኛዎቹ እየገቡ ያሉት። ክርስቶስን የምናገለግል ከሆነ በነፃ የሰጠንን ይህን ያህል እንትን የምንልበት አይደለም። ጌታ ትልቁ ነገር ጌታ ኢየሱስ ክርስቶስ ለኔ ለእናንተ ነፍሱን በነፃ እንዲሁ አሳልፎ ሰጠ። ይህ ትልቅ ነገር ነው። ከሌሎች አንጠብቅም። ፍቅር ከገንዘብ ፍቅር የተነሳ የሰዎች ፍቅር ትቀዘቅዛለች። ገንዘብ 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 ገንዘብ፣ በዩቲዩብ ገንዘብ፣ በዚህ ገንዘብ፣ በካሴት ሽያጭ ገንዘብ፣ ሽጡ፣ ገንዘብ አገኙ። ዩቲዩብ ምንድን የ3 ደቂቃ የ1 ደቂቃ የግማሽ ደቂቃ መዝሙር እንትን ብሎ ምንድን ነው እንትን የሚላቸው ምንድን ነው? በጣም ያሳዝናል። በጣም ያሳዝናል። በጣም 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 ያሳዝናል። በጣም ምንድነው ገንዘብ? ይህ ሁሉ እኮ እሳት ይመጣል። የእግዚአብሔር እሳት ሲመጣ አንድም አይቀርም፣ ይጠፋል። ሁሉ ይበላል። ምድር ትገለበጣለች፣ ይበላል። የእግዚአብሔር እሳት ምድርን ይበላታል፣ የሰዎችንም ገንዘብ ይበላል። ብራቸውንና ወርቃቸው አያድናቸውም። ዛሬ ግን ሸቃጮች፣ የሶዶም ሸቃጮች ምን አለ ወገኖች? ምን አለ? ምን አለ ለክርስቶስ ብንቆም? ምን አለ ለጌታ ለኢየሱስ ክርስቶስ ብዙ ነገር አላረገልንም? መጽሐፍ ቅዱስን ስንት ነው የሰጠነው ለሱ? ይህን ሁሉ መጽሐፍ እግዚአብሔር ከዘፍጥረት እስከ ራእይ ይህን ሁሉ ቅዱሳን በደማቸው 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 ነው እየተሰየፉ ነው የጻፉ የሰጡ። በደም ብዙዎችን ተሰይፈዋል፣ ለአውሬያት ሆነዋል፣ ለሰይፍ። ዕብራውያንን አንብቡ።
ቅዱሳን የእግዚአብሔር ሰዎች እንደዛ አድርገው ነው መጽሐፍ ቅዱስን የሰጡ። በዘይት እየተቀቀሉ በሰይፍ እንትን እያሉ በነፃ ነው የሰጡ። አባታቸውም በነፃ የሰጣቸውም በነፃ ሰጡ። ዛሬ የሰዶም ሸቃጮች ወዮ፣ የሰዶም ሸቃጮች ሆይ ወዮ። የወንድሞቻችን መዝሙር እየወሰዳችሁ ደግሞ የምትሸቅጡ በተለያየ የክርስቲያን for Christian group። ክርስቲያን ምንድን ነው? ክርስቲያን ማለት ምን ማለት ነው? ክርስቲያኖስ ከሚለው ከግሪክ ቃል የመጣ የክርስቶስ ተከታዮች፣ በእግሩ እሱ በሄደው መንገድ የሚሄዱ ማለት ነው። እና እንደዛ ነው። ያሳዝናል። ካሁን በኋላ አልጠቀምም። ክብር ለእግዚአብሔር ለአምላካችን ይሁን። ሌላው ልንጸልይ የሚገባው ማሳስባችሁ በግብጽ የዛሬ ትናንትና ማታ የደረሰውን አሳዛኝ ሁኔታ ነው። ለግብፃውያን ወገኖቻችን ልንጸልይ ይገባል። ወደ 24 ነው ምናምን ነው የገደሏቸው። አመት በዓል በሚደረግበት ጊዜ ደም የሚያፈስ ደም ለመጠጣት የተሰለፈ የጨለማ ሰራዊት አለ። የጨለማ ሃይማኖት አለ። የደም ሃይማኖት የወንድሞቻችን ደም ይጠጣል። ጠጣ ኢየሱስ እስኪመጣ ጠጣ። ይመጣል ኢየሱስ፣ ኢየሱስ ይመጣል። ለማንኛውም ለነሱ ለወገኖቻችን ልንጸልይና በእግዚአብሔር ፊት ልናቀርባቸው እግዚአብሔር ጽናቱን እንዲሰጣቸው ወገኖቻቸውን ያጡ እህት ወንድሞቻቸውን እናት አባታቸውን ያጡትን በግብጽ በአረብ ምድር እየታረዱ ያሉትን እያሰብን በእግዚአብሔር ፊት ልንጸልይ ይገባናል። ያ ነው እንግዲህ። ይህን ካልኩ በኋላ ወደ ጥያቄና መልስ እንሄዳለን። ጥያቄውን እንድታቀርቡ ጥያቄ ያላችሁ አሁን ጥያቄ መቀበል እጀምራለሁ ማለት ነው። ዋናው ዓላማ ለዛ ነው። ከመጽሐፍ ቅዱስ ወይም ደግሞ በእምነት ላይ በእምነት ዙሪያ በመጽሐፍ ቅዱስ ዙሪያ ያለ ጥያቄ አቅርቡ። ጥያቄ አቅርቡ። ቀደም message ትቼ ነበር። ምን ነው ጥያቄ የለም? መጽሐፍ ቅዱስ አንድ ጥያቄ የነበር። እስቲ ወደ ፌስቡክ ብዙ ጥያቄዎች ነበሩ። እንዲያውም ያ የመጡ ጥያቄዎች ነበሩ። እነሱንን okay፣ ማን እንደጠየቀ ፌስቡክ ላይ ብዙ ጥያቄዎች አሉ። ብስራት ተስፋዬ ወንጌል ስመሰክር ኦርቶዶክስ ለሆኑ ቤተክርስቲያኖች ይህ ጥያቄ አይጠፋም። ቦታውን እንኳን አላውቃትም። ማቴዎስ 4:41 እስቲ ወንድሞች እርዱኝ፣ የገባኝ ያህል ብጥርም በቃ መሰናከያ እየሆነባቸው ነው። ማቴዎስ 10:41 ማቴዎስ 10:41 ማቴዎስ 10:41 ምንድን ነው የሚለው? ስንየው ነቢይ በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርት ስም የሚያጠጣ እውነት እላችኋለሁ ዋጋ አይጠፋበትም ይላል። በዚህ ነው እንቅፋት እየሆነባቸው ነው የሚል ጥያቄ የቀረበው። ምንድን ነው የሚለው ነው ማቴዎስ ቅዱስ በእግዚአብሔር በቅዱስ ማቴዎስ አልፎ ሊያናግረን የፈለገው ሊያስተምረን የፈለገ ምንድን ነው?
ይህ እንግዲህ የኦርቶዶክስ ጥያቄ ነው። ወደ ኦርቶዶክስ የሄድን እንደሆነ ብዙውን ጊዜ የሚያቀርቡት ለምንድን ጠላ ይጠመቃል? እኛ ጠላ ምንጥምቀው፣ እኛ ለገብርኤል እንትን ምንለው፣ እኛ ለክርስቶስ ወይም ደግሞ ለሐዋርያት ብለን ጠላ የምናዘጋጀው ምንለው እግዚአብሔር ያዘዘው በመሆኑ ነው። የሚደግፈን የመጽሐፍ ቅዱስ ክፍል እናገኛለን የሚል ነው። በመሰረቱ ያየነው እንደሆነ የሚሰራው በሃይማኖት ስም የሚሰራውና መጽሐፉ የሚያዘውን ያየን እንደሆነ ምንድን ነው? በጠላ ነው ክርስቶስ የሚከብረው? ባረቂ ነው ክርስቶስ የሚከብረው? በጠላ ባረቂ፣ በእስክስታ፣ በዘፈን በሉ ጠጡ ሊዘፍኑ ተነሱ ተብሎ እንደተጻፈው ነው እንዴ ወገኖች? ሃይማኖቶች አዎ፣ ይሄ ወንድም ያቀረበው ብዙዎች ይሰናከላሉ። አዎ ይሰናከላል። የተሰናከ ጨለማ ነው፣ ጨለማ ነው ያለው። ቀዝቃዛ ውሃ ምንድን ነው በመጽሐፍ ቅዱስ? አረቂ ነው? ጠላ ነው? ቅራሪ ነው? ምንድን ነው? ምንድን ነው ቀዝቃዛ ውሃ? ቀዝቃዛ ውሃ በመጽሐፍ ቅዱስ ስናነበው ምንድን ነው? ምንድን ነው ቀዝቃዛ ውሃ ምንድን ነው? ደግሞ እኮ ውሃ ነው የሚለው። እንደውም ቀዝቃዛ ጠላ፣ ቀዝቃዛ አረቂ፣ ቀዝቃዛ እንትን ቢያጠጡ ጥሩ ነው። እንደዛ አላለም። ሃይማኖት የሚያደርገው ምንድን ነው? የእግዚአብሔርን ቃል ይወስድና ጠመመመመም ጠመመመም አድርጎ ፍጹም የሌለውን ትርጉም ሊሰጠው ነው የሚፈልገው። ሃይማኖት እንደዛ ነው ባህሪ። እስልምናን የወሰዳችሁ እንደሆነ የእግዚአብሔርን ቃል ወስዶ የሌለውን ትርጉም ነው የሚሰጠው፣ የሌለው። ለዚህም ነው የእንግሊዘኛ መጽሐፍ ቅዱስና መጽሐፍ ቅዱስ ጥናትና ጥያቄና መልስ ልክ ከሰዓት የእናንተን አቀርባለሁ፣ ጧት ጧት የእነሱን ነው የማቀርበው። በህንድ ሀገር ያሉ፣ በፓኪስታን ያሉ፣ በአፍጋኒስታን ያሉ፣ በአረብ ሀገር ያሉ ብዙዎች ብዙ ጥያቄ ያለባቸው፣ ሃይማኖታቸው ያሳወራቸው ጥያቄ ያለባቸው እንዲሳተፉ፣ እንዲቀርቡና እንዲማሩ የእግዚአብሔር ቃል ምን ይላል ለሚለው በተለይ እንግሊዘኛ ለሚችሉ ለነሱ፣ በተለይ ህንዶች የእንግሊዝ ግዛት ስለነበሩ እንግሊዘኛ ይችላሉ። ፓኪስታን እንግሊዘኛ ይችላሉ። ለነዚህ ጥሩ ነው። የአሜሪካው God bless America፣ እግዚአብሔር አሜሪካን ይባርክ እያሉ ቢሸቅጡና ቢነግዱ ለመቀበል ባይወዱም ሌሎች ሊቀበሉ ያሉ አሉ። ለዛ ለነሱ ፕሮግራም አዘጋጃለሁ። ክብር ለእግዚአብሔር ይሁን። ስለዚህ ሃይማኖት ምንድን ነው? የእግዚአብሔርን ቃል ለማጥፋት ነው፣ ለማደብዘዝ ነው። ዓላማው ቃሉን ወስዶ የሌለ ትርጉም ለመስጠት፣ የተገለበጠ ትርጉም ለመስጠት ነው። ስለዚህ እኛ በምንጠይቅበት ጊዜ እሺ በማን ስም? በቅዱስ ስም ጠላ ጥመቁ ብሏል ወይ? ጠላ የቅድስና ነው ወይ? አረቄ የቅድስና ነው ወይ? ይሄ እኮ የእግዚአብሔር መንግስት አይደለም። የሚሰክሩ የሚጠጡ የእግዚአብሔር መንግስት አይወርሱም፣ አይወርሱም። ካልወረሱ ለምን ያጠጣል ሰው? ካልወረስክ የእግዚአብሔርን መንግስት ለምን ታጠጣለህ? ምን ያደርግልሃል? ምን ያደርጋል? ስለዚህ ብዙ ነገር አለ ልንመልሰው የሚገባ። እኛ ደግሞ ራሳችን የተዘጋጀን መሆን ይገባናል። ቀዝቃዛ ውሃ ማለት በመጽሐፍ ቅዱስ ወንጌል ነው፣ የሚያቀዘቅዝ። ትዝ ይላችኋል በማቴዎስ ወንጌል ላይ እና ሉቃስ ላይም አለ። ምንድን ነው ያለው? ላዛረስ ምንድን ነው ያለ? ከአፌ ላይ ቀዝቃዛ ውሃ ጠብ ያደርግልኝ ዘንድ ላክልኝ።
ላክልኝ። ቀዝቃዛ ውሃ አፌ ላይ አረቂ ነው። አዎ ጳውሎስ እንትን ባረገው የጳውሎስን ስም እኮ ሲባል የእነሱ መጽሐፍም ስማቸው ነው ያለ መጽሐፉ። የጳውሎስ መልእክት፣ የጴጥሮስ መልእክት፣ የዮሐንስ መልእክት፣ የእነዚህ መልእክት ሁሉ አለ፣ ስማቸው አለ የቅዱሳን በዛ ሁሉ በእነሱ የተጻፈውን ራሱ እንኳን መመርመር መፈተሽ የዘላለም ሕይወትን የሚያመጣ ወደ እግዚአብሔር መንግስት የሚመራ እንጂ በሃይማኖታዊ ወግ ወደ ጥፋት የሚወስድ ሊሆን አይገባውም ማለት ነው። ስለዚህ ጥያቄ ካላችሁ አሁንም ጠይቁ። ከሌለ ምንድን ነው ጥያቄ? ሰውም connection ችግር እንዳለ አሮን ነው። እንግዲህ ጥያቄ ያላችሁ እንድትጠይቁ ጋብዛለሁ። ጥያቄ ያላችሁ ጥያቄ አቅርቡ። ያ እነሱ ዘማሪዎች እግዚአብሔርን ያወድሳሉ እናወድሳለን ይላሉ፣ አይወዱትም። ያ ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። ኢየሱስ የጌቶች ጌታ የነገስታት ንጉስ ነው። እርሱም ይመጣል ይመጣል፣ የወጉትም ያዩታል። ይመጣል። ነገር ግን እኛ ልንዘጋጅ ያለነው ልንዘጋጅ ግድ ነው። እግዚአብሔር እንደሚለው በቃሉ ተዘጋጅተን በመንፈሱ ታጥቀን ዘወትር ነቅተን ልንጠብቀው ይገባል። እግዚአብሔር ልጅ ኢየሱስ ይመጣል ይመጣል፣ አይዘገይም አይዘገይም። በሰዶም የምትኖሩ ሰዎች ሆይ አስተውሉ። እስራኤላውያን ወደ ሰዶምነት ሲቀየሩ ነው የመጣው። በመጨረሻ ኢሳይያስ ተናገረ፣ ኤልያስ ተናገረ፣ ኤርምያስ ተናገሩ። በመጨረሻ ግን ኢየሱስ መጣ መጣ ጊዜው ሲደርስ። ዛሬም ደግሞ ታግሰን እየጠበቅነው እየታገስን ልንጠብቀው ይገባናል። ምክንያቱም የእግዚአብሔር ልጅ ኢየሱስ ይመጣ ዘንድ አለውና። የዘገየ ቢመስልም አይዘገይም፣ ይመጣል። በእርግጥ ነው ይመጣል ይመጣል። ሰው በመጨረሻው እንቅልፍ እንቅልፍ ይለዋል። ማቴዎስ 25ን ስንመለከት ምንድነው የምንማረው? እንቅልፍ እንቅልፍ አላቸውና ተኙ። እንዲያውም ተኙ ነው የሚለው። እንቅልፍ የእንቅልፍ ኃይል ይመጣል። ስለዚህ ማንቀላፋት ምን ማለት ሰው ሁሉ ተኝቷል ማለት ነው አይደለም። በመንፈሳዊ ነገሩ የደከመ የደነዘዘ መንፈሳዊ እንትኑ sense የማረግ አቅሙ ጠንካራ ያልሆነ ዝም ብሎ የደነዘ ማለት ነው። እኛም ዛሬ ያለነው በዛ ሁኔታ ነው ያለነው። ስለዚህ መንቃት የሚጠበቅብን ነው። መቆም የሚጠበቅብን ነው። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ። የቆመ የሚመስለው ሁሉ እንዳይወድቅ ይጠነቀቅ ዘንድ ይገባል። ምክንያቱም መንፈሳዊ ነገር ያለንበት ዓለም ጆሮን የሚያከብድ የሚያደነዝዝ ነው። የሚያደነዝዝ ነው። አደንዛዥ አለበት። የአደንዛዥ ኃይል አለበት።
ነገር ግን ልባችሁ በመጠጥና ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ተጠንቀቁ። የሚያሰክር መጠጥ እየጠጣችሁ እንዳትደነዝዙ። የሚያሰክር አለ አለ። ሃይማኖታዊ ትምህርት ስካር ነው፣ የሚያሰክር ነው። መንፈሳዊ ህልውናን አስረስቶ በሌላ ነገር ውስጥ የሚያስዝ ያ ነው የሚያሰክር። ሁልጊዜ የሚያጠጣ ስካር ምንድን ነው? መንፈሳዊ ስካር ከሁሉ ምድራዊ ስካር አለ፣ ከዛ የባሰ መንፈሳዊ ስካር አለ። እውር የሚያደርግ መንፈሳዊ ዓይንን የሚያጠፋ የተለያየ ትምህርት፣ የተለያየ doctrine፣ የተለያየ ስርዓት፣ የተለያየ ወግ የሚሰፍንበት የሚነግስበት ሰዎችን እግዚአብሔርን ቦግ አድርገው በዓይናቸው እንዳያዩ ዓይናቸውን የሚያደበዝዝ የሚያሸፍን የተለያየ ትምህርት አለ። ይህ ስለሚሆን ጌታችን ኢየሱስ ክርስቶስ እንዲህ ይለናል በሉቃስ ወንጌል 21 ላይ እንዲሁ ደግሞ እናንተ ይህ ሁሉ ምሳሌውን ነገራቸው እንዲህም ሲል በለስና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋው አሁን እንደቀረበ ራሳችሁ ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔርን መንግስት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ፣ ሁልጊዜ ትጉ። 31 እስከ 36 21 ሉቃስ 21 ከ31 እስከ 36። ተትጉና ጸልዩ፣ ተግታችሁ ቁሙ፣ እንዳትደነዝዙ። በዓለም ላይ እንደ ወጥመድ ነው የሚመጣው። ወጥመድ ምንድን ነው? ቆቅ ወይም ያይጥ ወይም ሌላ ወጥመድ ምንድን ነው? በድንገት ሲራመዱ በድንገት ሲሄዱ ነው ርጎ ብድግ የሚያደርጋቸው። እንደዛ ነው የክርስቶስ ቀን፣ የጌታችን የኢየሱስ ክርስቶስ ቀን። ስለዚህ የተጠመደ ወጥመድ ነው። አንድ ቦታ ላይ ብሎ እንትን የሚል የተጠመደ ወጥመድ ነው። ያ ቀን ይመጣል። ነገር ግን የእግዚአብሔር የሆኑ ሁሉ ተግተው ሊጠብቁት ፊቱን ሊፈልጉ ግድ ነው። ተግታችሁ ጸልዩ። ስለ ትዳር በከንቱ ስካር በከንቱ ምናምንቴውን እየለቃቀማችሁ ብዙ መጽሐፍትን ማንበብ ጭንቀት ነው፣ ምንድን ነው ኪሳራ ነው ነው የሚለው መጽሐፍ። ብዙ መጽሐፍ አታንብብ። መጽሐፍ ቅዱስን ያዝ። ከመጽሐፍ ቅዱስ ጋር እዛ ጋር ተያያዝ። ሌላ የሚጎትት መጽሐፍ አለ ሞልቷል። ነቢያት የጻፉት የዓለም ነቢያት ነን ባዮች በምድር ላይ ያሉ የጥፋት የጉስቁልና መጽሐፍት የርክሰት መጽሐፍት ሞልተዋል። የሚጎትቱ ነፍሳችን የሚያሰክሩ የሰው ልጅ አስክሮ ራሱን እንዲያጠፋ የሚያደርጉ። የሰከረ ሰው መንገዱን አያውቅም፣ ገደል ይወድቃል። ለምን? ስለሰከረ ነው። መንፈሳዊውም እንደዚህ ነው፣ እንደዚህ ነው። ስለዚህ እኛ ተዘጋጅተን ልንጠብቅ የክርስቶስን መምጣት ተስፋ ልናደርግ ግድ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ይመጣል። ስለዚህ ነቅተን እንጠብቀው፣ እንጸልይ፣ ፊቱን እንፈልግ፣ ቃሉን ቅዱስ ቃሉን እያነበብን እየተመገብን በፊቱ ራሳችን እያዋረድን ልባችን እየመረመርን እንጠብቀው። እንደዛ ነው እንግዲህ። ዛሬ ጥያቄ ያቀረበ የለም። ለምን እንደሆን ባላውቅም እንግዲህ I don't know. Oh no፣ በጣም ይቅርታ፣ ጥያቄ አለ እንጂ አለ ጥያቄ አላየሁትም። ወደ ታች ተሰብስቧል ብዙ ጥያቄ። Come on፣ ወደ ላይ እንትን message ኡ አልሄደም ነበረ። ሴት ልጅ ጸጉሯን ትሸፈን፣ ካልተሸፈነች ግን ጸጉሯን ትላጭ ይላል። ስለዚህ አሁን ቃሉን እየፈጸምን ነው ወይስ መሸፈን አለብን ወይም የለብንም? ጌታ ልብን ነው የሚያየው። ልብን የፈለገውን ልብስ መልበስ አለብን። በነጻነት እንድንኖር ክርስቶስ ነጻ አውጥቶናልና የሚለው ባለባበስ ነው ወይ ወይስ ከኃጢአት ነጻ ነው ያወጣን? በዚህ ጥያቄ መልስ ጌታ ይባርክሽ። Okay፣ ስላለባበስ ነው። እንዲያውም ትዝ ይላችሁ እንደሆነ የጽዮን ቆነጃጅት የሚል ፕሮግራም YouTube ላይ አለላችሁ። ሁሉን አልመልሰውም። ለምን ምሳሌ ይህንን ሰፋ ባለ ኢሳይያስ ምዕራፍ እንዲያውም ፓስተሩ ሁለት ፓስተሮች ያስተማሩት እግዚአብሔር ነጻ አውጥታችኋል፣ ስለ ልብሳችሁ አትጨነቁ፣ ስለ ሌላው ውስጥ የልባችሁን ነው እንጂ እግዚአብሔር የምትለብሱትን አያይም የሚል ሁለት ፓስተሮች አምጥተው የእነሱንን በዋትሳፕ ስንወያይ መጥቶ ከበዛ ላይ መልስ ሰፋ ያለ መልስ ሰጥቼበታለሁ። የጽዮን ቆነጃጅት ሁሉን አልመልሰውም፣ ነገር ግን አንዳንድ ሐሳብን እሰጣችኋለሁ። እግዚአብሔር የስርዓት አምላክ ነው። ለምሳሌ ምንድን ነው የሚሉት? ሴት ልጅ በአገልግሎት ይህን የመሰለ እንዴት ሴት ልጅ እንደምታገለግል፣ ወጣቶች እንዴት እንደሚሉ በመጽሐፍ ቅዱስ ዝርዝር ብሎ ተሰጥቷል። እና ግን አሁን ምን መጣ መሰላችሁ? Theologian ወይም ደግሞ የመንፈሳዊ አስተማሪዎች፣ የስነ መለኮት አስተማሪዎች no no no፣ ይህንን ጳውሎስ የተናገረው ለነዛ ለነበሩ ሰዎች የነሱን ባህል፣ የነሱን ወግ፣ የነሱን ስርዓት አስመልክቶ ነው እንጂ ለኛ አይደለም፣ ለኛ አይደለም፣ ለኛ አይደለም። ለነሱ የቆሮንቶስ የጻፈው ስለ ቆሮንቶስ እንዲህ አይነት እንዲህ እንዲህ አይ ምን መሰላችሁ? Theologian አሁን የሚያጠኑት ወይም ደግሞ ስነ መለኮት አስተማሪዎች ብዙውን ጊዜ የሚያስተምሩን ምንድነው? በመጽሐፍ ቅዱስ ዙሪያ መጽሐፍ ቅዱስ ሲጻፍ ቆሮንቶስ ምን ትመስል ነበረች? ስንት ጣዖቶች ነበሯት? ማን ማን ይባሉ ነበሩ? ትልቁ ጣዖት ማን ይባል ነበር? ምን ምን ይሰዋ ነበር? ከምን ከምን የነበሩ ሰዎች እዛ እየሄዱ እንትን ይሉ ነበር? ዜጎች የምናምን የምን ሀገር ዜጎች እንትን ይሉ። የቴዎሎጂ መጽሐፍ እዚህ አለኝ። አሁን እግዚአብሔር ቢረዳኝ አውጥቼ ነው የምሸጠው። ለመሸጥም ቅር ይለኛል፣ አልሸጠውም። ሌሎችን እኔ መብላት ያልፈለገው ለምንድን ሌሎች እንዲበሉ ትፈልጋለህ? ያን ሁሉ ገንዘቤን አውጥቼ የገዛሁት። እንደዚህ አይነት ነገር አለ። መጽሐፍ ቅዱስ ልብ በሉ፣ እስካሁንም ስለነበረው ዛሬም ደግሞ መጽሐፍ ቅዱስ ከማንም ባህል ጋር ምንም ግንኙነት የለውም። በመንፈስ ቅዱስ የወረደ ነው። ስለ ቆሮንቶስ ባህል፣ ስለ እነዚህ እንትኖች፣ ስለ እነዚህ ጣዖቶች፣ ስለዛ ነው አያገባም መጽሐፍ ቅዱስ። እኔና እናንተንም መለወጥ፣ ማደስ፣ ወደ እርሱ ማምጣት፣ በእርሱ ፊት እንደ የምንገባ ለሰማያዊ መንግስት የተገባን ሁነን እንድንገኝ ማድረግ እንጂ ስለ ሌሎች ተረት ተረት አምጥቶ አይናገርም። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉት። ቅዱሳን ሰዎች በታሪክ ተነድተው፣ በባህል ተነድተው፣ በቆሮንቶስ እንትን ተነድተው ጻፉት ነው። ውሸት ነው። ይሄ የአሜሪካ ፍልስፍና ነው። አሜሪካን ያጠፋ፣ እንግሊዝን ያጠፋ፣ ወደኛ ደግሞ እንትን እያለ የመጣ የውሸት ፍልስፍና ነው። መጽሐፍ ቅዱስ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ነው። ከምድር አይደለም። ከሰማይ ለምድራዊ ሰው የመጣ መመሪያ ነው። መጽሐፍ ቅዱስ ከሰማይ ለምድራዊ ሰው የመጣ መመሪያ ነው። የመጣውም በቅዱስ መንፈሱ ነው። የመጣውም በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። የመጣውም በቅዱሳን ሰዎች መንፈስ ቅዱስ በእነሱ ውስጥ መጥቶ ሲመራቸው ነው የመጣል። ስለዚህ የእነዚህ የስነ መለኮት ተማሪ አስተማሪ ነን የሚሉት ቅባጥርሴ ዋጋ የለውም፣ ውሃ አይዝም፣ አትቀበሉት ካለን መጽሐፍ ቅዱስ ያንን ማድረግ ነው የሚጠበቅብን። አለበለዚያ ግን የሞቱ የጠፉ የወደቁ እንዲሁ በቃሉ ቃሉን አነብናቢ ሆነን እንገኛለን። ቃሉን አነብናቢ ሃሌሉያ ሃሌሉያ። ያንቺ የኔና እናንተ ሃሌሉያ እኮ ለእግዚአብሔር ምንም አይጨምርለትም። ምንም ይመስለናል አንዳንዴ ሌላው ስለዘለለ እናንተን ስላለ ለእግዚአብሔር እንትን የጨመረለት የሰራዊት ጌታ ነው። አዶናይ ጸባዖት የጸባዖት አዶናይ ነው። እግዚአብሔር የሰማይ አምላክ የሰራዊት ሁሉ በሰማየ ሰማያት ቅዱስ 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 እየተባለ ነው በቅዱሳን መላእክቱ እየከበረ የሚኖረው። በረከሰ አፍ በምድራዊ አይደለም ክብር የሚፈልገው የእግዚአብሔር ልጅ በታጠቡ በነጹ በቃሉ በሚሄዱ በቃሉ በሚገቡ በቃሉ በሚወጡ በልጆቹ በእነሱ ይከብራል ይከብራል። ትልቁ ችግር አሁን እየደበዘዘው ይሄ ነው። ስለዚህ የጽዮን ቆነጃጅት ኢሳይያስ በደንብ አድርጎ ነው እንትን ያለልን። ኢሳይያስ ምዕራፍ 3 ዛሬም እንደገና ወስጄ አሳያችኋለሁ። ምን አለ ትልቅ ነገር ስለሆነ ነው። እግዚአብሔር አምላካችን የእግዚአብሔር የአምላካችን ቃል ትልቅ ነው። ቢደገም እልፍ አላፋት ጊዜ ቢደገም ምንም እንትን የለውም። አባቶቻችን ዳዊትን እንዲሁ ዝም ብለው ሲደግሙ አይደል የኖሩ እንዴ? ሌሊት ተነስተው ሌሊት እየተነሳ አያቴ ዳዊት ደጋሚ ሆኖ ነው የኖረው። የማያውቀው ምንም አንዲት አያውቅም። ዝም ብሎ እንዳላት እንዳላት በጣም ያሳዝነኛል። በጣም መጽሐፍ የሚለውን ሳናውቅ ለምንድን ነው ሃይማኖት ነው እንዲህ ያደረገን አባቴ እንደዚህ ያደረገው። እኛ ደግሞ ልጆቹ ዛሬ የእግዚአብሔርን ቃል ልናይ ይገባናል። እንዲህ ይላል ሽማግሌዎችን ይላል ኢሳይያስ 3:15 ሕዝቤን ስለምን ታደቅቋላችሁ? የድሆችንስ ፊት ለምን ትፈጫላችሁ? ይላል የሰራዊት ጌታ እግዚአብሔር። ደግሞም እግዚአብሔር እንዲህ ይላል አለ፣ የጽዮን ቆነጃጅት ኮርተዋልና አንገታቸውን እያሰገጉ በዓይናቸውም እያጣቀሱ ፈንጠር እያሉ በእግራቸው እያቃጨሉ ይሄዳሉና። ስለዚህ ጌታ የጽዮንን ቆነጃጅት አናት በቡሃነት ይመታል፣ እግዚአብሔርም ኀፍረተ ሥጋቸውን ይገልጣል። በዛን ቀን ጌታ የእግር አልቦውን ክብር መርገብንም ጨረቃ የሚመስለውንም ጌጥ የጆሮ እንጥልጥሉንም አንባሩንም መሸፈኛውንም ቀጸላውንም ሰንሰለቱንም መቀነቱንም የሽቶውንም ዕቃ አሽከንታቡንም የእጅና የአፍንጫ ቀለበቱንም የዓመት በዓል ልብስ መጎናጸፊያውንም ልግም በገላውንም ከረጢቱንም መስታወቱን ከጥቁር በፍታ የተሰራውንም ልብስ ራስ ማሰሪያውንም አይነ ርግቡንም ያስወግዳል። እንዲህም ይሆናል በሽቶ ፈንታ ግማት፣ በመታጠቂያ ፈንታ ገመድ፣ በፀጉርም በመንቀስ ፈንታ ቡሃነት፣ በመጎናጸፊያ ፈንታ ማቅ፣ በውበት ፈንታ ጠባሳ ይሆናል። ለማን ነው? ለጽዮን ቆነጃጅት። ለምን ስለሆኑ ነው? ኢሳይያስ እስራኤል ሊጠፉ ሲሉ ነው። የጽዮን ቆነጃጅት በውበት ድንግባታቸው እግራቸውን እያጣቀሱ ልብሳቸውን፣ ይህ ሁሉ ልብስ አለ እንደ በመጽሐፍ አለ ተጽፏል። ኢየሱስ ነፃ አውጥቶሻል፣ የፈለግሽውን ልበሽ፣ ራቁትሽን ሂጂ። ይገርመኛል። እዚህ አሜሪካ ላይ ትናንትና ለምሳሌ ትናንት ራሱ በጣም እንትን ይለኝ ነበር። ያው ስራ ተብዬ ሄጄ ስሰራ ነበርና ያው ራቁታቸውን ናቸው። ራቁት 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 ናቸው ሴቶች በተለይ። I don't know። እና ስጠይቅ ለምንድን ነው ወንዱ እንትን ያላለው? ለምንድን ነው ግን በጣም አለባበሱን እንትን ያደረጉት እነዚህ አሜሪካን ለምንድን ነው? ወንዶችን አየሁ ይሻላል፣ በጣም በጣም ይሻላል። ሴቶች ግን በጣም እንትን ብለዋል። እና ስጠይቅ ነበር። ከዛ ዳንስ መጣ፣ ራቁታቸው ኖሮ ዋ ዋ ዋ ዋ ዋ ዋ ዳንስ ዋለ፣ ተደነሰ። አየዋለሁ ቁጭ ብዬ ከዛ በኋላ God bless you, God bless you, amen, God bless you፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። God bless America. Really? አይ God bless you, አሜን። ሲደነስ ሲጨፈር እንትን ሲባል ተባለና ይህ ሃይማኖት እንደዚህ ነው። እነዚህ ሃይማኖት እንኳን የላቸውም፣ ግን አባቶቻቸው የወረሱትን ዝም ብሎ የሞተ የከፋ የተበላሸ የሸተተ ነው። ይሄ በእግዚአብሔር ዘንድ በመንፈሳዊ ዓይን ሲታይ ነው። ከባድ ቃላት ትጠቀም አረጋ። ይህ ከክርስቲያን አፍ አይወጣም፣ ይወጣል። እንደዛ የምትሉ ካላችሁ በፌስቡክ እንዳላችሁ ይወጣል፣ ይወጣል። ብንጠነቀቅ ይገባል። ራቁትሽን እየሄድሽ ሮ እግዚአብሔር ነፃነት አውጥቶኛልና፣ ኧረ ነፃነት መውጣትሽ ምን አወቅሽ? አንቺ ነሽ እንደምታውጂው ነፃነትሽን። ክርስቶስ ነፃነት ካወጣው አዲስ ፍጥረት ነው። አዲስ ፍጥረት ከሆነች ደግሞ ከዓለም የተለየች እንጂ የዓለምን ራቁትነት አይደለም፣ የዓለምን ፋሽን አይደለም። መለያው አዲስ ፍጥረት የሆነው ሰው ቋንቋውም አዲስ ነው፣ ሰማያዊ ነው። ልብሱም አዲስ ነው፣ ክርስቶስ ነው። ሕይወቱም ሁሉ ለሰማያዊ ክብር የሚኖር እንጂ በግማሹ ምድራዊ። የጽዮን ቆነጃጅት ናቸው። የጽዮን ቆነጃጅት እያሽቀነጠሩ ጫማቸው ቋንቋ አለው፣ እግራቸው ቋንቋ አለው፣ አለባበሳቸው ቋንቋ አለው፣ ጌጣቸው ያው አይተነዋል። እግዚአብሔር ይፈርድ ዘንድ አለ፣ ባንቺ ይጀምራል። ራቁት ውስጡን ራቁት የሆነ ሰው ገላውን ራቁት ራቁት ያሰኘዋል። እብደት የሚጀምረው ከራቁትነት የሚጀምረው የእብደት ራቁትነት ከውስጥ ነው፣ ከልቡ ነው፣ ከጭንቅላቱ ነው። ጭንቅላቱ ራቁቱን ሲሆን ነው አካሉ ራቁቱን የሚሆነው። መጀመሪያ እዚህ ነው። መንፈሳዊው ራቁትነት ሲመጣ ሴቱም ራሱ ራቁትነትን ይለብሳል። ስለዚህ እግዚአብሔር የሚለውን ብትሰሚ ይሻልሻል። ባትሰሚ ግን አሸሸው ገዳዬ በይ። በሉ ጠጡ፣ ሊዘፍኑም ተነሱ። ያ ነው በእነሱ የመጣው በእኛ ይመጣል። እግዚአብሔር ይመታል፣ እግዚአብሔር ያጠፋል፣ እግዚአብሔር ይቀጣ ዘንድ ጠላቶችን ሊበላ ያለው እሳት ቀላል እሳት አይደለም። በአንቺም ላይ ይሆናል፣ በአንተም ላይ በእኔም ላይ ይሆናል። እግዚአብሔር ፍርዱን የሚጀምረው በአይስስ አይደለም፣ በአልቃይዳ አይደለም፣ በነቢዩ ሙሐመድ አይደለም፣ በሌላ አይደለም። በማን ነው? በቤቱ ነው፣ በእኛ ነው፣ በእኛ ነው። በአንቺና በእኔ ነው የሚጀምረው። ስሙን ወስደው ለመሸቀጫ ለመነገጃ በሚያረጉት በእነሱ ላይ ሊመጣ ያለው ፍርድ በጣም ከባድ ነው። የእግዚአብሔር የመጀመሪያ የቁጣ እንትን የሚነሳው በዚህ ነው። በሂትለር ላይ አይደለም። ኋላ ናቸው እነሱ። እነሱን አይለቃቸውም፣ አይለቃቸውም። ግን አስቀድሞ በእኛ ላይ ይፈርድ ዘንድ አለው።
እንደ ቃሉ ለማይኖሩ፣ ቃሉን ለሚያሰድቡ፣ ቃሉን መሸቀጫ መነገጃ ላደረጉ በእነሱ የእግዚአብሔር እሳት አስቀድሞ ይነድ ዘንድ አለውና አለው አለው። እና ምን ይሻላል? ምን ይሻላል? ምን ይመስላችኋል? ስለዚህ ነጻነት ክርስቶስ ነጻ አላወጣሽማ። ክርስቶስ ነጻነት አላወጣሽም። ራቁትሽን ከሆንሽ በክርስቶስ አዲስ ፍጥረት። መጽሐፍን እኮ አንድ ቃል አይደለም ይዘን የምንሄደው፣ ነጻ አንዲት ቃል ጥቂት ከዚህ ጥቂት ከዛ ጥቂት ከዚህ አወዳድረን አውጥተን አውርደን ነው የምንሄደው። የክርስቶስ የሆኑት ክርስቶስን ይመስሉ ዘንድ አላቸው። የክርስቶስ የሆኑት ክርስቶስን ይመስሉ ዘንድ አላቸው። ጌታ ኢየሱስ ክብር ለእግዚአብሔር ለአምላካችን ይሁን። ቆላስያስ ምዕራፍ 3 ላይ እንዲህ ይለናል። እንግዲህ ከክርስቶስ ጋር ከተነሳችሁ በክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ ያለው በላይ እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዛን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ መዳራት፣ ብላ ብላ ብዙ ነገር አለ። እነዚህ አሉ፣ ግደሉ። አስቀድሞ ክርስቶስ ያለውን በሰማይ ያለው የጽዮን ተጓዥ አይኑ ያለ ጽዮን ላይ ነው፣ በምድር ላይ አይደለም። ኧረ ክርስቶስ ነጻነት አውጥቶናል፣ እንደፈለግነው እንለብሳለን። ልበሽ ወይ ክርስቶስን ትለብሻለሽ ወይ ዓለምን ትለብሻለሽ። ሁለት ልትሆኝ አትችይም። ሁለት ልትሆን አትችልም። ሁለት ልሆን አልችልም። አንድ ነው ልሆን የምችለው። ያም ደግሞ የክርስቶስን ክብር የክርስቶስን ኃይል ሊመጣ ሊገለጥ ያለውን ተስፋ እያደረግን ዓለምን ክደን፣ ዓለምን ክደን፣ ዓለምን ክደን ማለት ምን ማለት? አለባበሷን፣ ስርዓቷን፣ ፋሽኗን፣ ሁለመናዋን እንጂ ዓለምን ክደን ማለት ምን ማለት ነው? አንዳንድ ሃይማኖት እንደሚሉት ገዳም ገብተን ማለት ነው አይደለም፣ አይደለም። የዓለምን ክፋት፣ ተንኮል፣ ስርዓት፣ ወግ ሁለንተናዋን ክደን ክርስቶስን አምነን ክርስቶስን ለብሰን ወደፊት እንገሰግሳለን። መጽሐፍ የሚያስተምረን ያን ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ሌላም ጥያቄ ያለ ያው ጊዜውንን ረጅም ጊዜ ነው እንትን ያደረኩትኝ። በርቱ፣ የእግዚአብሔርን ፊት ፈልጉ፣ በእግዚአብሔር ጽኑ። ሊመጣ ካለው እንድንድን ጌታ እንዳለን ተግተን ቃሉን እንፈልግ። ወዲህና ወዲህ አንወናበድ፣ ግራ አንጋባ። በቃሉ በአለቱ ላይ ተመስርተን ሊመጣ ያለውን ንጉሳችን ኢየሱስን እንጠብቀው። እንዳልኳችሁ ለግብጽ ወገኖች አሁንም ጸልዩ። በአረብ ሀገር ላሉ በተለያየ ችግርና መከራ እየደረሰባቸው ላለው ለነሱ ሁሉ ጸልዩ። ሰላም ሁኑልኝ። በጣም የምወዳችሁ ወንድማችሁ ነኝ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑ። Bye። በሚቀጥለው ሳምንት በተመሳሳይ ጊዜ እንገናኛለን።